ጉዳዩ አነሰም በዛም እኛ ከኛ ከስርዓት በላይ ናት ወላዲተ አምላክ። የደም ስራችን ናት እሷ። እንዴ ታስታውሳለህ ነጋሽ? እንኳን ለወላዲተ አምላክ ጥብቅና ቆመን እኮ አይደለም አባቶቻችንን አትንኩብን ብለን እኮ
ስለው የተቀመጡ ሰዎች ናቸው። እነሱ ናቸው የቤተ ክርስቲያናችን ጠላት። ወንድሞቻችንን እንደዚህ እያሳደዱ የሚያስበሉ ከላይ
ሕግና ስርዓት የተባለ ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በልጆቿ ላይ ጨክኗል፣ ፊቱን አዙሯል፣ አይኑን ጨፍኗል የምንለው በሚታይና በሚጨበጥ ምክንያት ነው።
ጠዋትና ማታ ሰርተን ይሄን ባለጌ ልጅ በሕግ ተጠያቂ እናስደርገዋለን አልን፣ አስደረግነው።
ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን በሀገር ውስጥም በውጭም ያላችሁ በቅድሚያ የከበረ ሰላምታዬን እያቀረብኩ ዛሬም ከአዳዲስ ቪዲዮዎች ጋር መጥተናል። ቪዲዮዬን እንደተለመደው like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም አቀራረቤ ላይ ያላችሁን ሀሳብ አስተያየት፣ ወንድማዊ እህታዊ ምክራችሁን መስተካከል ያለባቸው ነገሮች ካሉ comment section ላይ በማጋራት አበረታቱኝ። ነገ የተሻሉና ማራኪ ስራዎችን ይዤ እንድመጣ ስለሚያግዘኝ ማለት ነው። ወደ ቪዲዮቹ።
Okay, let's go.
እውነት ዘንድሮማ የዚህ ልጅ ስቃይ ያቆማል። እኛ እኮ አሮጌውን ዓመት በአዲስ ዓመት ስንቀይር፣ እሷ ግን በሐዘንና በህመም እየኖረች አይደለም። ይሄው እኔ 1000 ብር አስገብቻለሁ። እናንተም ጥሪዬን ካልናቃችሁ የቻላችሁትን እያስገባችሁ comment ላይ screenshot ታስቀምጡና በቀጣይ challenge የምታደርጉትን ሰው mention አድርጉ። አደራችሁን አነሰ ብላችሁ እንዳትሳቀቁ። ሌሎችም ይሄንን challenge እንዲሳተፉ share አድርጉላቸው። ለኤደን ወይም ለፒሊ እንድረስላት። ጀግኒት አይዞሽ፣ እኛ ወገኖችሽ አለንልሽ እንበላት። ዛሬን ለነገ እንኑር።
የተመለከትናት እህታችን ኤደን ትባላለች። በዚህ በማህበራዊ ድረገጽ መተግበሪያዎች በተለይ በተለይ በቲክቶኩ መንደር እንግዲህ የራሷን ህመም፣ ከባድ የሚባል ህመም ነው ያለባት። ከልጅነቷ ጀምሮ እንግዲህ ያለ ህመም ነው። ታዲያ በዚህ ህመም ያለውን ስቃይ ወደ ጎን ትታ እኛን ለማበረታታት እሷ ያለችበትን ሁኔታ ለመግለጽም የምትጠቀማቸው ወይም የምትለቃቸው ቪዲዮዎች በብዙሃኖቻችን ዘንድ ታዋቂነትን አስገኝቶላታል። ነገር ግን ይቺ ልጅ እስካሁን ድረስ በዚህ ህመም እየተሰቃየች ነው የምትገኘው ወይም እስካሁን ከዚህ ህመም ጋር እየታገለች ነው የምትገኘው። ስለዚህ ሰውን ለመሆን ወይም ደግሞ ሰውን ለመርዳት ሰው መሆን በቂ ነው እና የቻልነውን የአቅማችንን እርዳታ ብናደርግላት እላለሁ። ቤተሰቦች ምን ይመስላችኋል እናንተስ? ሌላኛው አነጋጋሪ ጉዳይ የነበረው በእመቤታችን ቅድስት ድንግል ማርያም ምስለ ስዕል ላይ ያልተገቡ ድርጊቶችን በላይ ቆይታዋ ላይ የፈጸመችው ግለሰብ ጉዳይ ነው። ብዙዎች ከተለያዩ ሀሳቦችን ወይም ያን ቪዲዮ ከተለያዩ angle ኦች እያዩ እየተመለከቱ የራሳቸውን ሀሳብ ሲያጋሩ ነበረ በዚህ በማህበራዊ ድረገጽ መተግበሪያዎች ላይ። ታዲያ አንድ ወንድማችን ባሮክ በመባል ቪዲዮዎቹን ወይም ደግሞ የቪዲዮዎቹ ይዘቶች በሃይማኖት ላይ ያተኮሩ ወንድማችን፣ ብዙሃኖቻችን የምናውቀው ወንድማችን በቤቷ ወይም በመኖሪያ ቤቷ በመሄድ ወላጅ እናቷን በማናገሩ ከተለያዩ ሰዎች አድናቆትን ከግማሽ ወገን ደግሞ ተቃውሞን እንደደረሰበት የምናውቀው ነው። ብዙዎች ይታሰሩ ሲሉ ነበር። ብዙዎች ደግሞ ያለ ፍቃድ በመግባቱ መታሰር አለበት፣ ብዙዎች ደግሞ ሃይማኖቱን ስለሚመለከት ትክክለኛ ለሃይማኖት ተቆርቋሪ ነው በሚል ሀሳብ ብዙዎች እየተከራከሩበት እንደነበር የምናውቀው ጉዳይ ነው። ወንድማችን ትናንት አመሻሽ ላይ እንግዲህ በፖሊስ ቁጥጥር ስር እንደዋለ እየሰማን እንገኛለን። ታዲያ ወንድማችን ለምን ታሰረ፣ ምክንያቱስ ምንድን ነው የሚለውን የተለያዩ ሰዎችስ ከመታሰሩ በኋላ ምን አሉ የሚሉትን ነገሮች እንመለከታለን። ከዛ በፊት ግን በቅርቡ አንዱ ፖድካስት ላይ በዚህ ጉዳይ እንደ እንግዳ ቀርቦ የተናገረው ንግግር አለ። እሱን ተመልክተን የምንመለስ ነው የሚሆነው። አብራችሁን ቆዩ። ወደ ቪዲዮ።
እንዲሁ ወይ አልሞቅን ወይ አልበረድን፣ እንደዚሁ የሆነ በራድ ሆነን መች ነው እስከ መቼ ነው የምንቆየው? ስንት ነገር ማድረግ በሚገባን ሰዓት ዛሬም ድረስ ስለ ትንንሽ ነገሮች ውስጣችን ሰርጸው በቃ መዓት እናወራለን፣ የሆነ ነገር እናወራለን። እንዴ እቺ ቤተ ክርስቲያን እኮ አንድን መምህር መምህር ብላ ስትሾመው እውነትን ሊገልጥ ሐሰትን ሊያጋልጥ ነበር እኮ። ዛሬም ድረስ ግን ቀኝህን ሲመታ ግራህን ስጥ በሚል አንድምታ በሌለው ቃላት ኦርቶዶክሲያንን እያደነዘዙ ነጋሽ ሰይፍህን ወደ ሰገባው አስገባ እያለ እንዴ ክርስቶስ ያንን ነገር እኮ የተናገረው በነገራችን ላይ ሊቃውንቱ ሲተረጉሙት አስገባን ያለው ጣል አላለውም። ምክንያቱም ማንሳት ያለበት ጊዜ ሊኖር ስለሚችል። ያማል እኮ፣ በጣም እኮ ነው የሚያመው። ሚዲያውን ስለተቆጣጠሩት ሊቃውንት የለም ብለው። እኔ እኮ ነጋሽ ዝም ብንል ደስ ባለን እኮ፣ ተናጋሪ አባቶች ቢኖሩን ኖሮ እንዲህ ባላለቀስን ነበር እኮ የሚያለቅሱ አባቶች ቢኖሩን እኮ። የመቅለብለቡ ነገር እኮ በእኛ የወረደው በእኛ ላይ ያለው እኮ መንጋውን የሚጠብቁ አባቶች እኮ ዝምታ እኮ ነው። ከፊት መቅደም የሚገባቸው ከኋላ ሌላው ይቅር፣ ሌላው ይቅር፣ ጥቁር ልበሱም የተባለው ጊዜ እኮ ምክንያቱ ምንድን ነበረ? ምክንያቱ እኮ አንድ ሲኖዶስ አንድ ፓትርያርክ አይደል መንበር ተነካ ተብሎ ነው አይደል? የቤተ ክርስቲያን ስርዓት ተነካ ተብሎ ነው። እመ አምላክ ወላዲተ አምላክ ወደዱም ጠሉም ጣፈጣቸውም መረራቸውም ጉዳዩ አነሰም በዛም እኛ ከኛ ከስርዓት በላይ ናት ወላዲተ አምላክ። የደም ስራችን ናት እሷ። እንዴ ታስታውሳለህ ነጋሽ? እንኳን ለወላዲተ አምላክ ጥብቅና ቆመን እኮ አይደለም አባቶቻችንን አትንኩብን ብለን እኮ ከማህበራት ህብረት ጋር እኮ ጠቅላይ ቤተ ክህነት እኮ 3 ቀን 4 ቀን አድረናል እኮ አባቶቻችን አይነኩም ብለን። እንዴት ይዘነጉታል? ይሄን እንዴት ይረሱታል? እንዲህ ይሄን መርሳት ነውር ነው፣ ኃጢአት ነው፣ ወንጀል ነው፣ በደል ነው። እንዴት ይረሳል? ለእናንተ ቆመናል እንኳን አይደለም ለወላዲተ አምላክ።
እንደተመለከትነው ባሮክ ወንድማችን እንግዲህ እንዲህ ስሜታዊ ሆኖ በሚናገራቸው ንግግሮች በተለይ በተለይ የዚች ግለሰብ ወይም የእመቤታችን የቅድስት ድንግል ማርያም ምስለ ስዕል ላይ ያልተገባ ድርጊት የፈጸመችው ግለሰብ ጉዳይ ነገሮችን እንዲህ በተመስጦና ስሜታዊ ሆኖ እንዲናገር አድርጎታል። ታዲያ ወንድማችን በቁጥጥር ስር ውሏል። ምንድን ነው ምክንያቱ? የተለያዩ ሰዎች በተለያዩ ወገን በተለያየ የሀሳብ ጎራ የራሳቸውን ሀሳብ እየሰጡ ነው። እነሱን ቪዲዮዎች ተመልክተን ከተመለስን በኋላ እኛም የራሳችንን ሀሳብ የምንሰጥ ነው የሚሆነው። ወደ ቪዲዮቹ።
ወንድማችን ባሮክ ታስሯል። እናትየው እንደተናገሩት ከሆነ ራሳቸው ፈቅደውላቸውና አምነውበት ነው ቤት ውስጥ ገብተው ቪዲዮውን የቀረጹት። በዚህ ጉዳይ ላይ ምንም ማለት አልፈልግም፣ ግን አንድ ነገር ልናገር ዛሬ። ቤተ ክርስቲያናችን ጥላት ያላት ይሁዳ የሆኑ አስመሳይ ኦርቶዶክስ ሳይሆኑ ኦርቶዶክስ መስለው የተቀመጡ ሰዎች ናቸው። እነሱ ናቸው የቤተ ክርስቲያናችን ጠላት። ወንድሞቻችንን እንደዚህ እያሳደዱ የሚያስበሉ። ከላይ ያሉትን እግዚአብሔር መልስ ይስጣቸው። እዚህ ቲክቶክ ላይ የምትርመጠመጡት ግን አሁን ስሙኝ። ኦርቶዶክስ መስላችሁ የመጣችሁ የምታሽቃብጡና የምታሽቋልጡ ብዙ ናችሁ። ለቤተ ክርስቲያን ብዙ ዋጋ የሚከፍሉ ወንድም እህቶችን ለመጣል የተነሳችሁ፣ ማንም ዘብ እንዳይቆም ኦርቶዶክሳዊ ወጣትን ልታጠፉ የተነሳችሁ ብዙ ናችሁ። ቢያንስ እንኳን እነዚህን ኦርቶዶክሳዊ ወጣቶች ማገዝ ባትችሉ አትተቹ። ይህንን ጉዳይ በሰፊው እንመጣበታለን። እስከዛው ግን ለወንድማችን ባሮክ ጸሎት አድርጉለት።
ሕግና ስርዓት የተባለ ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በልጆቿ ላይ ጨክኗል፣ ፊቱን አዙሯል፣ አይኑን ጨፍኗል የምንለው በሚታይና በሚጨበጥ ምክንያት ነው። ሃይማኖትን ያቀለለች፣ አጀንዳ ተቀብላ ክብረ ቢስ የሆነ ድርጊትን የፈጸመች፣ ስርዓተ አምልኮን ያቃለለች ሴት ቁጭ ብላ ሕግ እሷን ለመያዝ ከብዶት ወንድማችን ብሩኬን ሰሞኑ ሲያሳቅቁት ከርመው ማሚ በሚዲያ ቀርበው ልጄ ነፃ ነው፣ ቤቴ የገባው አስፈቅዶኝ ነው ያሉለት ብሩኬ ግን ቤተሰቦቹ ሰሞኑ ተከበው ሲሳቀቁ ከርመው ዛሬ የጸጥታ አካላት ከመኖሪያ ቤቱ ወስደውታል። ምንም ላናመጣ እንችላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥቃት የሚሰራውን ስራ ግን በእንደዚህ አይነት መልኩ ፍንትው እያደረጋችሁ ስለምትፈጽሙት እናጋልጥበታለን።
ወንድማችን ባሮክ ያው እንደታሰረ አንዳንድ ነገሮችን ሰምተናል።
ጠዋትና ማታ ሰርተን ይሄን ባለጌ ልጅ በሕግ ተጠያቂ እናስደርገዋለን አልን፣ አስደረግነው። እንችላለን። እንግዲህ ታስሯል። ላጠፋው ጥፋት የእጁን ያገኛል ማለት ነው። ያደረገው ነገር ልክ አይደለም ስንላችሁ ስትከራከሩለት የነበራችሁ፣ ስትሳደቡም የነበራችሁ የታሰረበት ድረስ ሄዳችሁ እንድትጠይቁት እንዲሁም ምግብም ነገር ቋጥራችሁለት ይዛችሁለት እንድትሄዱ እጠይቃችኋለሁ። በመጨረሻም ይሄ ልጅ በሕግ ቁጥጥር ስር እንዲውል ያላሰለሰ ጥረት ስታደርጉ የነበራችሁ የሕግ አካላት እንዲሁም ወገንተኝነት ሳያጠቃችሁ ልጁ በሕግ መጠየቅ አለበት ብላችሁ ስትሟገቱ የነበራችሁ የኦርቶዶክስ እምነት ተከታዮችን ሳላመሰግናችሁ አላልፍም።
የወንድማችን ባሩክ ጉዳይም ሆነ የዚህች ያልተገባ ድርጊት የፈጸመችው በእመቤታችን ቅድስት ድንግል ማርያም ምስለ ስዕል ላይ ያልተገቡ ነገሮችን የፈጸመችው ግለሰብ ጉዳይ በትንሽ ተነስቶ እዚህ ከባድ ነገር ላይ ደርሷል። ቤተሰቦች፣ እናንተ በዚህ ጉዳይ ምን ትላላችሁ? የወንድማችን መታሰር፣ የልጅቷ አለመያዝና እንዲሁም የተለያዩ ወገኖች ያነሱት ሀሳቦችን ከምን አንጻር ትመለከታችኋላችሁ የሚለውን ነገር የእናንተን ሀሳብ መስማት እፈልጋለሁ። ነገር ግን እንደኔ እንደ አንድ ግለሰብ ሀሳብ መስጠት የምፈልገው ነገር ቢኖር አሁን ላይ ለዚህ ያደረሰን ዋነኛው ጉዳይ social media አጠቃቀማችን ነው ብዬ አስባለሁ። ብዙ የ social media ተጠቃሚዎች በዙና ማለቴ ያለ እውቀት፣ ያለ እውቀት ስል ደግሞ ምግባራችንን፣ ባህላችንን፣ ወጋችንን ባልጠበቀ መልኩ የማይነኩ ነገሮችን በመንካት፣ የማይነኩ ነገሮች መንካት ስል የሃይማኖት ተቋማት ጭምር በማለት ነው። እነዚህ ነገሮች ተደማምረው እዚህ አሁን የደረስንበት ጉዳይ ላይ እንድደርስ አድርጎናል ብዬ አስባለሁ። እናንተስ ይህን ሀሳብ ትቀበሉታላችሁ ወይስ አትቀበሉትም? እንደ ሀሳብ እንድትይዙልኝና ሀሳባችሁን እንድትሰጡኝ እፈልጋለሁ። ታዲያ ቤተሰቦች፣ ለዚህ እንደ ምላሽ ወይም ሰለጠንን እያልን ለምናጠፋቸው ጥፋቶች፣ ሰለጠንን እያልን እየተጠቀምን ለምናጠፋቸው ነገሮች እንደ ምላሽ ይሆናል ብዬ ስላሰብኩ የአባታችን አባ ገብረ ኪዳንን ትምህርት እጋብዛችኋለሁ። እስኪ እሱን ተመልክተን እንመለስና የራሳችንን ሀሳብ የምናክል ነው የሚሆነው። ቪዲዮን ተመልክተን እንመለስ።
እስኪ አንድ ጥያቄ ልጠይቃችሁ። ወደ እናንተ ባላውቀውም መቼስ አይጣል ነው፣ በጥራዝ ነጠቅ። እስቲ ወደ እናንተ ሳይንስ አንድ ነገር ልመልሳችሁ። አሁን በአመክንዮ እንድታስቡ ነው፣ ወይም በአማርኛ ምንድነው የምትሉት፣ በእንግሊዝኛ logic የምትሉት ማለት ነው። ወደ እሱ ማለት ነው። አሁን ወደ እሱ ስንመጣ ከሰውና ከጅብ ማን ይበልጣል? እስኪ ንገሩኝ። በክብር ማለት ማን ይበልጣል? አቤት፣ ሰው። በጣም ጥሩ። ከሰውና ከጅብ ማን ብዙ ይበላል? አቤት፣ ጅብ ይበልጣል አይደል? አሁን እንግዲህ የእናንተን ጉዳይ እናምጣና by implication ብላችሁ የምታስቡትን አንድ ሀሳብ ላመጣ ነው። ሰው ከጅብ የሚበልጥ ከሆነ፣ ሰው ከጅብ የሚበልጥ ከሆነ በክብር፣ ነገር ግን በሆድ ጅብ የሚበልጥ ከሆነ implies ሰው ተጨቁኗል ማለት ነው። የእናንተ አመክንዮ ማለት ነው። እንደዚህ የሚለው ማለት ነው። እንደዚያ ነበር የሚሆነው ማለት ነው። ነው ወይ? አይደለም። ለምንድን ነው ሰው ከጅብ በልጦ ተፈጥሮ የጅብ ያህል ካልበላ መብቱ ተነክቷል ማለት ነው። ተነክቷል ማለት ነው። አይደለም። መብቴ ይከበርልኝ ካልክ የጅብ ያህል ብላ እስኪ፣ አትችልም፣ ትፈነዳለህ ማለት ነው። የጅብ ያህል መብቴ ነው እያልክ የጅብ ያህል ልብላ ብትል አይሆንም። ጅብ አይደለህም አንተ፣ ሰው ነህ አንተ። ስለዚህ ምንድነው ሊቃውንቱ እንዲያውም የሚተረጉምን ሰው ከጅብ የሚበልጥ ከሆነ እግዚአብሔር ለጅብ የሰጠውን ያህል ምግብ ሆድ ለምን ለሰው አልሰጠውም? በድሎት ነው ቢሉ የለም፣ የሰው ክብሩ ሆድ ስላልሆነ ነው ይላል። የሰው ክብሩ ሆድ ስላልሆነ የጅብ ያህል ሆድ አልሰጠውም እግዚአብሔር። ጅብ ነህ አይደለም፣ በሬ ነህ። ማንም ጠምዶ የሚያርሰህ ሲፈልግ በፖለቲካ ቀንበር፣ ሲፈልግ በስርዓተ ትምህርት ቀንበር፣ ሲፈልግ በዘረኝነት ቀንበር፣ ሲፈልግ በዘር ቀንበር የሚጠምድህ አንተ በሬ ነህ አይደለህም። ምንድን ነህ? ሰው። እስኪ ሰው ነኝ በሉ ሁላችሁም። ሰው ነኝ። ተጎንብሰህ እንዳትሄድ አድርጎ የፈጠረ እኮ ሰው ስለሆንክ ነው። ለምን አልተጎነበስክም? የሰማይ ሀገር አለህ ማለት ነው። ቀና ብለህ የተፈጠርከው ለዚህ ነው። እንቁራሪት ነህ አንተ አይደለም። ቅዱስ ቅድም የንታ መጽሐፍ እንዳስተማሩን ሙሴ በበትሩ እየመጣ ለፈርዖን የላከበት አንዱ መቅሰፍት ምንድን ነው? እንቁራሪት ነው አይደል? እነዚያን እንቁራሪቶች ሊቃውንት ሲተረጉማቸው ይላል፣ እንቁራሪት ስትሄድ ቀጥ ብላ አትሄድም። እንዴት ነው የምትሄደው? አንዴ ወደ ግራ ዱብ፣ አንዴ ወደ ቀኝ ዱብ። እነዚህ አቅጣጫ የሌላቸው ሰዎች ናቸው ይላል ቅዱስ ጎርጎርዮስ። ምንም ዝም ብለው አንድ ቀን ሲሰርቁ፣ አንድ ቀን ሲመጸውቱ፣ አንድ ቀን ሲዘምሩ፣ አንድ ቀን ሲዘፍኑ፣ ከሁሉም አለንበት የሚል ማለት ነው። እዚህ ይመጣና በእውነቱ በእውነቱ እኛ ተዋህዶዎች፣ እኛ ኦርቶዶክሳውያን፣ እኛ ቤተክርስቲያናችን እንጠብቃለን ይላል። ከዚያ ከሙስሊሙ ጋር ሲገናኝ ደግሞ ያው ነው፣ አላህም ያው እግዚአብሔር ነው፣ ያው ነው፣ ያው ነው ይላል። እንቁራሪት ማለት ነው። ከሙስሊሙ ጋር በሰላም መኖር እውነት ነው። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሏል። በሃይማኖት አንድ ነኝ ግን ብለህ ግን ማቻቻል ግን ውሸት ነው። እንቁራሪት ከዚያም ጥልቅ ከዚያም ጥልቅ። የነ ፓስተርን መዝሙር ብንሰማስ ምን ችግር አለው?
ይሄ ምንድነው? እንቁራሪትነት። እስኪ በሉ ሁላችሁም ከዛሬ በኋላ እኔ እንቁራሪት አይደለሁም በሉ፣ በሉ ሁላችሁም። እስኪ ውሸታሞች እናንተ እንቁራሪት አይደላችሁ ናችሁ። እስኪ ካፌውን እዩት፣ እስኪ ሆቴሉን እዩት። ማለዳ ማለዳ መዝሙር፣ ወደ 5 ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። ከዚያም ጥልቅ ከዚያም ጥልቅ ምን ያደርግሃል? ቀጥ ብለህ አትሄድም። ዘፈኑም ያምርሃል፣ መዝሙሩም ያምርሃል። ሰው ነኝ ብሎ ማሰብ ነው። እኔ ምንድን ነኝ? ሰው ነኝ። እኔ ምንድን ነኝ የሚለው መልስ ከተመለሰ በቃ የሰው ልጆች ሁሉ የሞራል ወይም የህሊና ልዕልና ይኖራል።
የአባታችን ትምህርትና ያነሱት ሀሳቦች ከዚህ ጉዳይ ጋር በምን ይገናኛሉ ካላችሁኝ እንግዲህ እኔ የተረዳሁበትን አንድ መንገድ ልንገራችሁ። ምንድን ነው መሰላችሁ? መጀመሪያ ላይ social media ን እንዴት ነው የምንጠቀመው? ይሁን ከዘመኑ ጋር መዘመን፣ ከቴክኖሎጂዎች ጋር ወይም ደግሞ ዘመኑ ያመጣቸው አዳዲስ ነገሮችን መከተል ይህ የሰው ልጅ ባህሪያችን ነው። ከአዳዲስ ነገሮችን መሞከር ካለን ፍላጎት አንጻርና አዳዲስ ነገሮችን ካልሞከርን ደግሞ ከዘመኑ ወደኋላ በምንቀርበት ርቀት ልክ እየተለካ ልክ ነው። አዳዲስ ነገሮችን መሞከርም ሆነ መጠቀም ከዘመኑ ጋር እንድንሄድ የተለያዩ ዘመኑ ያመጣቸውን ጥቅሞች እንድንጠቀም ያደርገናል፣ ያግዘናል። ይህንን ሀሳብ እደግፋለሁ። ነገር ግን ሁሉንም ነገር ስንጠቀም በስነ ስርዓት መሆን አለበት። Social media ላይም እንግዲህ ፍቅርን ወይም ለተለያዩ ሰዎች የተለያዩ ችግሮችን የሚፈቱበትን መንገድ ሆነ ብቻ በአጠቃላይ ነገሩን ላለመንዛዛት ጠቃሚ ነገሮችን ብናደርግበት በማያገባን ባንገባ፣ አባታችን እንዳሉ እንቁራሪት ባንሆን፣ ይቺ ልጅ እንግዲህ ፕሮቴስታንት እምነት ተከታይ ከሆነች በዚህ ጉዳይ ባትገባ ወይም ይህን ምስለ ስዕል ባትቀድ ኖሮ ይሄ ሁሉ ነገር happen ባላረገ፣ ይሄ ሁሉ ነገር ባልተፈጠረ፣ እነዚህ ጉዳዮች የተለያዩ ህዝቡ የሚጨቃጨቅበት ህዝቡን ትኩረት የሳቡ ይህ ጉዳይ ባልተፈጠረ ከአጭሩ መቅረት ይቻል ነበር። ከአጭሩ ይህን ነገር ማስቀረት እንችል ነበር። እንዴት ነው የምናስቀረው? እንግዲህ ነገሮችን የምንጠቀምበት መንገድ በመግታት ወይም ስርዓት ባለው መልኩ ሲሆን ሁሉም ነገር በስርዓት ወይም ደግሞ ችግሮች የመፈጠር እድላቸው ትንንሽ ይሆናሉ ማለት ነው። ወይም ችግር ላይፈጠር ይችላል። በዚህ መልኩ ተረድቼዋለሁ። እንግዲህ ይህን ነገር እናንተስ ይህ ጉዳይ እንዴት ነው ያስኬዳል አያስኬድም የሚለውን ሀሳብ comment section ላይ ጻፍ ጻፍ ማድረግ እንዳይረሳ። ወደፊት በወንድማችን በባሮክም ዙሪያ ይሁን በመታሰሩ ወይም ወደፊት የሚፈጠሩት ጉዳዮች አዳዲስ መረጃዎች ካሉ ይዤላችሁ መጣ ነው የሚሆነው። እንግዲህ ወደ ቀጣይ ቪዲዮ።
ይሄ የምትመለከቱት አሰቃቂ አደጋ ያጋጠመው እዚሁ መሀል አዲስ አበባ አፍንጮ በር አካባቢ። እናም ይሄ ታክሲ አራዳ ክፍለ ከተማ አፍንጮ በር ድልድይ ውስጥ ገብቶ ነው ይሄ አሰቃቂ አደጋ ያጋጠመው። እናም በአደጋውም የአንድ ሰው ህይወት ሊያልፍ ችሏል። ህይወቷም ያለፈው በጊዜው ታክሲ ውስጥ ተሳፋሪ የነበረች አንድ የ22 ዓመት እድሜ ያላት ወጣት ነች። ከእሷም በተጨማሪ ሌሎች 12 ሰዎች ላይ ከባድና መካከለኛ ጉዳት ደርሷል። አደጋው የሚያጋጠመው ዛሬ ማለትም ሮብ መስከረም 7 ከጠዋቱ 12 ሰዓት ከ25 አካባቢ ላይ።
እንደዚህ አይነት ከባድና አሰቃቂ የመኪና አደጋዎች አንድም በአሽከርካሪው አንድም በተሽከርካሪው የቴክኒክ ችግር ሌላም ከአሽከርካሪውና ከተሽከርካሪው ውጪ በሆኑ በተለያዩ ምክንያቶች ይፈጠራሉ። እንደዚህ አይነት ነገሮች እንዳይፈጠሩ በተቻለው አቅም ጥንቃቄ ማድረግ የእኛ ፋንታ ይሆናል ማለት ነው። ታዲያ ይህንን አደጋ የተመለከትንበት ዋናው ምክንያት ትናንትና የተፈጠረው ይህ አደጋ አንዲት ተመራቂ የነበረች እህታችንን ሕይወት መቅጠፉ ነው። ሌሎች ሰዎቹም ሞተዋል። ግን ብዙዎችን ሲያነጋግር የነበረው የዚች የእህታችን ተመራቂዋ ልትመረቅ ጥቂት ቀናት ሲቀሩ ሕይወቷ በዚህ መኪና አደጋ ማለፉ ብዙ ጊዜ የለፋችለትን ተስፋ ወይም ፍሬ ሳታይ መሞቷ የብዙዎችን ትኩረት የሳበ ነገር ነበር። እስኪ ቪዲዮን ተመልክተን እንመለስ።
እጅግ ያሳዝናል በእውነት። ቅዳሜ ተመራቂ የነበረችው እህታችን በመኪና አደጋ ህይወቷ ማለፉ ተሰምቷል። ሁላችሁም ለእህታችን ነፍስ ይማር በሉ። በምስሉ ላይ የምትመለከቷት እህታችን ወጣት ብሩክታዊት አሸናፊ ትባላለች። ዛሬ ጠዋት አፍንጮ በር አካባቢ በደረሰው እንግዲህ በዚህ በምትመለከቱት የመኪና አደጋ ህይወቷ ማለፉ ነው የተገለጸው። ወጣቷ ቅዳሜ ተመራቂ የነበረችና ዛሬ መመረቂያ ጋውን ለማምጣት እንደወጣች መቅረቷ እጅግ በርካቶችን ያሳዘነ ጉዳይ ሆኗል። የእህታችን የቀብር ስነስርዓቷ በነገው ዕለት እንደሚፈጸም ተገልጿል። ለወላጆቿ፣ ለቤተሰቦቿ፣ ለወዳጅ ዘመዶቿ እንዲሁም ደግሞ ለጓደኞቿ መጽናናትን እመኛለሁ።
አሽከርካሪና እንደ ተሽከርካሪ ባለቤት የሚገባውን ጥንቃቄ በማድረግ ከዛ ውጪ ደግሞ እንደ ተሳፋሪ ወይም እንደ ተንቀሳቃሽ ፈጣሪያችንን ከእንደዚህ አይነት ነገር እንዲጠብቀን እየለመንን፣ ቤተሰቦች የዚህ ልጅን ጉዳይ ስትሰሙ ምን ተሰማችሁ? ሀሳብ አስተያየታችሁን comment section ላይ መጻፍ እንዳይረሳ። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ይመስሉ ነበረ። ቪዲዮዬን እንደወደዳችኋቸው አልጠራጠርም። ቪዲዮዬን like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe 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 በማድረግ የዚህ ቻናል ቤተሰብ በመሆን እንዲሁም አቀራረቤ ላይ ያላችሁን ወንድማዊ እህታዊ ምክር comment section ላይ በማሳወቅና ነገ የተሻሉና ማራኪ ስራዎችን ይዤ እንድመጣ በማገዝ ሀሳብ አስተያየታችሁን በመግለጽ አበረታቱኝ። በቀጣይ ባሪፍ አሪፍና ማራኪ ቪዲዮዎች እስከምንገናኝ መልካም ጊዜ። እወዳችኋለሁ። አመሰግናለሁ።